የመጨረሻው 12ኛው ስድስት እኩል እንዲሆኑ ላድርጋቸውና ፍጹም ቅጣት ምቱ እንግዲህ በእናንተ ጥያቄ ውስጥ ይመለሳል። ዒሳ ዓለይሂ ሰላም አምላክ አይደለም ብለን ስናምን አስረግጠን የምንናገረው በወንጌላት ውስጥ አንድም ቦታ አምላክ ነኝ ብሎ አለመናገሩ ነው። ነብይ ነኝ ብሏል። መልእክተኛ ነኝ ብሏል። ሰው ነኝ ብሎ በቀጥታ ተናግሯል። አምላክ ነኝ ብሎ ግን አንድም ቦታ አልተናገረም። ከተናገረ ከፍተው ያሳዩን። ሁሉም ሰው ማንበብ ይችላል። ሁሉም ሰው መረዳት ይችላል። የለም፣ አምላክ ነኝ ብሎ አንድም ቦታ ላይ አልተናገረም። ካልተናገረ እሱ ያላለውን ለምን ነህ እንለዋለን? ሰው ነኝ ካለ እንደ ዮሐንስ 8:40 ማለት ነው። አዎ ሰው ነህ እንበለው። ለምን ዮሐንስ 8:40 ላይ አይሁዶች ሊወግሩት ድንጋይ ሲያነሱ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። የነገርኳችሁን ሰው ብሎ ራሱን ሰው ሲል አዎ ሰው ነህ እንበለው። ነብይ ነኝ አላለን? አዎ ነብይ ነህ እንለዋለን። መልእክተኛ ነኝ፣ አዎ መልእክተኛ ነህ። አምላክ ነህ እንዳንለው ግን አምላክ ነኝ አላለም። አይ አንተ አልገባህም፣ እውቀትህ ቁንጽል ነው፣ ከመሃል የምታወጣ ነው የሚል ሰው ካለ ደግሞ እሱ የገባውን የተረዳውን ከፍቶ ያሳየን። የዛኔ ሐቅ ግልጽ ይሆናል ማለት ነው። ስለዚህ አምላክ አይደለም ስንል በአጭሩ ይህንን ይመስላል። ተግባብተናል ወንድሞቼ? ጥሩ፣ ወደ ሶስተኛው ነጥብ እንግባ። እንግዲህ ይሄ ሁለተኛው ነጥብ መለኮታዊ ባህሪውን በተመለከተ ነው። ሶስተኛውና የመጨረሻው ተሰቅሏል ወይስ አልተሰቀለም የሚለው ላይ ደግሞ አጭር ቆይታ እናደርጋለን። አሁንም እንደለመድነው ለቁጥር አንድና ሁለት ቅድሚያ ለቁርአን እንደሰጠነው አሁንም ከጌታችን ከአላህ ቃል እንጀምርና እንናገራለን። እንደ ሙስሊሞች እምነት እንደ ጌታችን ቃል ማስተምህሮ ዒሳ ዓለይሂ ሰላም አልሞተም፣ አልተሰቀለም። ጌታችን አላህ ሳይሞት ሳይገደል ሳይሰቀል ወደ ራሱ ወስዶታል፣ ወደ ራሱም አንስቶታል እንላለን። ይህንንም ቁርአን በሱረቱ ኒሳ ምዕራፍ 4 ከ157 እስከ 158 ነግሮናል። 157ኛው ላይ ወቀውሊሂም ኢና ቀተልና አልመሲሕ ዒሳ ብነ መርየም ረሱለላህ፣ እኛ የመርየምን ልጅ አልመሲህ ዒሳን ገደልን በማለታቸው ምክንያት አይሁዶችን ረገምናቸው። ወማ ቀተሉህ አልገደሉትም፣ ወማ ሰለቡህ አልሰቀሉትምም፣ ወላኪን ሹቢሀ ለሁም ግን ለነሱ የተገደለው ሰው በዒሳ ተመሰለባቸው ይላል። ዒሳን አልገደሉትም፣ አልሰቀሉትም። ነገር ግን ሁሉን ቻይ የሆነው ጌታችን አላህ ዒሳን ወደ ራሱ በመውሰድ ከቀንደኛ ጠላቶቹ መካከል አንዱን ዒሳን አስመስሎባቸው ጠላቶቹ መጥተው ይሄ ነው ዒሳ ብለው ያንን የተመሰለውን ሰው ገደሉት፣ ሰቀሉት እንጂ ዒሳንማ አልገደሉትም። ወኢነ አለዚነ እኽተለፉ ፊህ እነዚያ በሱ ነገር የተለያዩ ሰዎች ለፊ ሸክም ሚንሁ አሁንም ከእርሱ መገደል በመጠራጠር ውስጥ ናቸው። ما لهم به من علم إلا اتباع الظن ይህን ጥርጣሬ ከመከተል ውጪ በዒሳ ጉዳይ እርግጠኛ የሆነ እውቀት የላቸውም። እርግጠኛ እውቀት አላህ ዘንድ ነውና ወማ ቀተሉሁ የቂና በእርግጥም አልገደሉትም ማለት። ካልገደሉት ካልሰቀሉት ታዲያ የት ሄደ ሲባል 158ኛው ላይ ምን አለ? በል ረፈዐሁ ላሁ ኢለይህ ይልቁኑ አላህ ወደ እርሱ አነሳው ወሰደው ይላል። ወካነ አላሁ ዐዚዘን ሐኪማ አላህ አሸናፊ ጥበበኛ ጌታ ነውና ይላል። ሳይሞት ሳይገደል ሳይሰቀል ጌታችን ወስዶታል ብለን እናምናለን። አስቀድሞውኑ ቃል ገብቶለት ስለነበር ከምድር አነሳሃለሁ ወደ እኔም እወስድሃለሁ ስላለው ሱረቱ አሊ ዕምራን ቁጥር 55 ላይ። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 55 ላይ وإذ قال الله አላህ ባለው ጊዜ አስታውስ፣ يا عيسى አንተ ዒሳ ሆይ إني متوفيك أي قابضك من الأرض እኔ አንተን ወሳጅህ ነኝ፣ ورافعك إلي ወደ እኔም አንሺህ ነኝ፣ ومطهرك من الذين كفروا ከነዚያም ከካዱት ሰዎች ከጉርብትናቸው የማርቅህ የማጠራህ ነኝ ብሎታል። በዚህ ቃል መሰረት ጠላቶቹ ሊገሉት ሊሰቅሉት ሲፈልጉ ዒሳን ምን አደረገው? ጌታችን ወሰደው አነሳው እንላለን። So አልሞተም ነው የምንለው። አይሞትም ግን እንዳንል መሞቱማ አይቀርም።
ሰው ነው። አላህ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች ብሏል። ስለዚህም ዒሳ ይሞታል። ሱረቱ አኒሳ 159ኛው አየት ላይ ትንሣኤ ሲቃረብ ወደዚህ ምድር ይወርዳል። ተልእኮውን ከፈጸመ በኋላ ሰው ነውና ይሞታል። ወኢን ሚን አህሊል ኪታቢ፣ ታዲያ የዛኔ ከመጽሐፉ ባለቤት አይሁድም ይሁን ክርስቲያን አንድም የለም፣ ኢላ ለዩእሚነነ ቢህ፣ በትክክል እሱ የአላህ ባሪያና መልእክተኛ እንደነበረ የሚያምኑበት ቢሆን እንጂ። መቼ ነው ይሄም? ቀብለ መውቲህ፣ ዒሳ ከመሞቱ በፊት ማለት ነው። ትክክለኛው ማንነቱ ገጽታው የዛኔ ይለያል። በዚህ በኩል አወላለዱን ጥያቄ ምልክት ውስጥ ከተው የዝሙት ልጅ ብለው የከሰሱት አይሁዶች፣ በዚህ በኩል ደግሞ ከደረጃው በላይ ከፍ አድርገው ሰቅለው ጌታና አምላክ ሲሉ የነበሩት በትክክል የአላህ ባሪያና መልእክተኛ እንደነበረ የዛኔ ነው ዒሳ የሚመሰክረው። እኛ ሊፈርድ ይመጣል ብለን አናምንም። አንዳንዶቹ በስህተት እናንተም ዒሳ ሊፈርድ ይመጣል ትላላችሁ ይሉናል። إن الحكم إلا لله፣ ፍርድ የአላህ እንጂ የማንም አይደለም። በባሪያዎቹ ላይ መፍረድ የሚችል ጌታ አላህ ብቻ ነው። ከአላህ ውጪ ነቢያትም መላኢካዎችም ጻድቃንም ሰማዕታትም የመፍረድ ስልጣን የላቸውም። ጌታችን አላህ ስልጣኑን ለማንም አያጋራምና ይሄን ነው ምናምነው። አልሞተም፣ አልተገደለም፣ አልተሰቀለም፣ ግን ወደ ምድር ይወርዳል፣ ይሞታል። አላህ ሱረቱ ጣሃ ቁጥር 55 ላይ ተናግሯል። በምዕራፍ 20 ሱረቱ ጣሃ ቁጥር 55 ላይ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም፣ ከሷ ከምድር አፈር እንደፈጠርናችሁ ወደ ምድር አፈር ነው ምንመልሳችሁ ብሏል። ሰማይ ላይ ሊሞት ማንም አይገባውም ማለት ነው። ግዴታ መመለስ አለበት። ወሚንሃ ኑኽሪጅኩም ታረተን ኡኽራ፣ በሌላ ጊዜ ደግሞ እናወጣችኋለን ስንፈልግ ይላል። የውሙል ቂያማ ማለት ነው። ይሄን የሚያደርግ ጌታ አላህ ብቻ ነው። So አልሞተም አልተሰቀለም ነው። ወገኖቻችን ግን ለኛ ኃጢአት ብሎ ሞቷል፣ ተሰቅሏል። በቀራንዮ መስቀል ላይ ደሙን አፍስሶልናል፣ ለዓለሙ ኃጢአት ሁሉ ቤዛ ከፍሏል እያሉን ነው። ምንድነው ምክንያቱ ብለን ስንጠይቃቸው ብዙ ጊዜ የምንሰማው ምላሽ ምንድነው? በአዳምና ሔዋን አለመታዘዝ ምክንያት ወደ ዓለማችን የገባው ኃጢአት ነው ይላሉ። ሁላችንም የኃጢአት ዕዳ ተያዦች ነንና ነው። እኛ ኃጢአት በውርስ ይተላለፋል ብለን አናምንም። በመጀመሪያ ደረጃ በውርስ የሚተላለፍ ኃጢአት የለም። Genetical አይደለም ኃጢአት። ኃጢአት ከዘር ወደ ዘር የሚተላለፍ ሳይሆን በግለሰቦች ነፃ ፈቃድ፣ በግለሰቦች ነፃ ምርጫ የሚተገበር ወንጀል ነው። ኃጢአት ማለት ትርጉሙ ምን ማለት ነው? መጀመሪያ ለኛ ለሙስሊሞች ኃጢአት ማለት ትርጉሙ የአላህን ትዕዛዝ በሐሳብም ሆነ በተግባር መቃወም ማለት ነው። ይሄ ማለት ምን ማለት ነው? አላሁ ሱብሓነሁ ወተዓላ አንድን ነገር አድርግ ብሎ አንተን ያዝህና ያንን ነገር ማድረግና መፈጸም እየቻልክ ሳታደርገው ከቀረ፣ ወይ በተቃራኒው ይሄን ነገር እንዳትቀርበው ራቀው ብሎ ይከለክልህና ያንን ነገር መተውና መጠንቀቅ እየቻልክ ሄደህ ከተዳፈርከው ተግባርህ ምን ይሰኛል? ኃጢአት ተብሎ ይሰኛል። የአላህን ትዕዛዝ በሐሳብም በተግባርም መቃወም። ይህንን ለማድረግ ደግሞ ድርጊትህ ኃጢአት እንዲሰኝ ግዴታ ምን ያስፈልግሃል? Free will፣ ነፃ ፈቃድ የሚባል ነገር ያስፈልግሃል። ያለ ምርጫ ተገደህ እማትፈልገውን ነገር በሌላ ኃይል አማካኝነት ብትሰራው ኃጢአት ከሚለው ስያሜ ራሱ ይወጣል ነው በእስልምና። ነፃ ፈቃድ ሊኖርህ ይገባል። ራሱን አንቆ የሚገድል ወይም ራሱን ውሃ ውስጥ ከቶ የሚሞት ሰው ኃጢአተኛ ነው አይደለም? ነው አይደል? ግን ሰው ገፍትሮት ውሃ ውስጥ ገብቶ የሞተ ሰው ኃጢአተኛ ነው አይደለም? ግን እንደ መጀመሪያው ወንድሙ እሱም ሞቷል። የመሞት ዕጣ ገጥሞታል። ይሄኛው ኃጢአተኛ ለምን ሆነ? ድርጊቱን የፈጸመው በምርጫ በመሆኑ። ይሄኛው ግን ሌላ power ነው የገፋው። ስለዚህም ጌታችን አላህ ሐራም የሆኑ ነገሮችን እንኳን አስገዳጅ ነገር በሚመጣ ሰዓት ሐራምነታቸውን እንደሚያነሳልን በቁርአን ላይ ብዙ ትምህርት ማግኘት እንችላለን።